ጤናማ ያልሆነ እድገት እና ጤናማ የሆነ እድገት ልዩነት ስላለው፣ እጁም እግሩም ሁሉም ነገሩ እኩል ሆኖ ካደገ አይደል? አንድ እጁ ብቻ ካደገስ አድጓል እኮ፣ ጤናማ አይደለም። መንፈሳዊው የሆነ መንፈሳዊ እድገት የሚባለው እሱም ጤናማ እድገት ስለሚፈልግ፣ ምክንያቱም አንዳንድ ጊዜ ያደግን በደንብ በጣም ጨረስን የሚመስለን ጤናማ ባልሆነ መንገድ ያደግናቸው እድገቶች ስላሉ፣ እድገት ራሱ ሂደት እንደሆነ ማወቅ አለብን። ሂደት እንዳልሆነ ወይም ደግሞ process እንደሆነ ካላወቅን ለማደግ ራሱ ትዕግስት እናጣለን። አንዳንድ ጊዜ በጣም ታምራት ምናምን የምንፈልገው ጤናማ በሆነ እድገት ጊዜ ጠብቀን መሄድ ስለማንፈልግ፣ ታምራት ምንም ችግር የለውም። እጅ መጫን፣ ዘይት ምናምን እነዚህ ነገሮች የምንፈልገው በጤናማው መንገድ ያንን ጊዜውን ሂደቱን ጠብቀን ነገሩ ጋር መድረስ የምንችልበት ትዕግስት ስለሌለን ጌታ በገላገለን የምንለው እዛ ነው። ስለዚህ ትዕግስት ከሌለን ጤናማ የሆነ ነገር ውስጥ አይደለንም ማለት ነው። ሁሉ ዘር ተዘርቶ ፍሬ አይሰጥም። ተዘርቶ ፍሬ ለመስጠት የሚደርስበት ደረጃ እስኪደርስ ድረስ የሚሄደው ሂደት አለው አይደል? ስለዚህ እሱን ሳንጠብቅ ፍሬ አምጣ ካልነው ችግር ያለብን እኛ ነን፣ ዘሩ ሳይሆን። አይችልም። መንፈሳዊ ነገር ላይ ምንም አቋራጭ የምንሞክረው እንደዚህ ከአምስት አቋርጠን 10 የምንለው መንፈሳዊ ነገር ላይ እድገት የሚለው ነገር በራሱ ለስሜት ደስ አይልም። ማደግ የሚል ከስሜት ጋር ካሰብነው እድገት ደስ የሚል ነገር አይደለም። ደስ የሚለው ሁልጊዜ ፍሬ ነው። ሳቅ ያለው ደስታ ያለው ውጤት ላይ ነው። ውጤት ላይ ነው። Process ኡ ላይ ሳቅና ደስታ የለም። ስሜትም የለም። ስሜት እንደውም ይሄ process የሚባል ሂደት የሚባለው ነገር ለስሜት የሚመች ነገር አይደለም። ማደግ የሚፈልግ ሰው መጀመሪያ መፍረድ ያለበት ስሜቱ ላይ ነው። የምንማረው ስለ ጤናማ እድገት ነው። በደንብ ልዩነት ስላለው፣ ጤናማ ያልሆነ እድገት እና ጤናማ የሆነ እድገት ልዩነት ስላለው፣ ስለዚህ በዚህ ዓለም አንድ ሰው ተወልዶ ሲያድግ እድገቱ ጤናማ ነው የምንለው እጁም እግሩም ሁሉም ነገሩ እኩል ሆኖ ካደገ አይደል? አንድ እጁ ብቻ ካደገስ አድጓል እኮ፣ ጤናማ አይደለም። ስለዚህ የምንማረው ስለ ጤናማ እድገት መንፈሳዊው የሆነ መንፈሳዊ እድገት የሚባለው እሱም ጤናማ እድገት ስለሚፈልግ፣ ምክንያቱም አንዳንድ ጊዜ ያደግን በደንብ በጣም ጨረስን የሚመስለን ጤናማ ባልሆነ መንገድ ያደግናቸው እድገቶች ስላሉ፣ ስለዚህ እሱን በደንብ ቀስ ብለን ባለን ሰዓት እንማራለን። እንግዲህ እድገትን ስናስብ ያው ዘለን እድገት ውስጥ እድገት ጤናማ እድገት የሚለው ውስጥ ከመግባታችን በፊት እድገትን ስናስብ እድገት ራሱ ሂደት እንደሆነ ማወቅ አለብን። ሂደት እንዳልሆነ ወይም ደግሞ process እንደሆነ ካላወቅን ለማደግ ራሱ ትዕግስት እናጣለን። ስለዚህ እድገትን ሽሽት ይሆናል። አንዳንድ ጊዜ በእውነተኛ ሆኜ ልንገራችሁ፣ ከተቃውሞ ከምናምን ሀሳብ ሳይሆን፣ አንዳንድ ጊዜ በጣም ታምራት ምናምን የምንፈልገው ጤናማ በሆነ እድገት ጊዜ ጠብቀን መሄድ ስለማንፈልግ፣ ታምራት ምንም ችግር የለውም። እጅ መጫን፣ ዘይት ምናምን እነዚህ ነገሮች የምንፈልገው በጤናማው መንገድ ያንን ጊዜውን ሂደቱን ጠብቀን ነገሩ ጋር መድረስ የምንችልበት ትዕግስት ስለሌለን ጌታ በገላገለን የምንለው እዛ ነው። ራሱ ኢየሱስ እንዲመጣ የምንፈልገው አንዳንዴ ከኛ ትዕግስት ማጣት ነው። መምጣት ኢየሱስ ይመጣል አይቀርም። ግን እኛ የምንፈልገው ስለዚህ ትዕግስት ከሌለን ጤናማ የሆነ ነገር ውስጥ አይደለንም ማለት ነው። ኢየሱስ ይህን ስላስተማረን በደንብ በደንብ ይህን ስላስተማረን፣ ስለዚህ ሁሉ ዘር ተዘርቶ ፍሬ አይሰጥም። ተዘርቶ ፍሬ ለመስጠት የሚደርስበት ደረጃ እስኪደርስ ድረስ የሚሄደው ሂደት አለው አይደል? የራሱ process አለው አይደል? ስለዚህ እሱን ሳንጠብቅ ፍሬ አምጣ ካልነው ችግር ያለብን እኛ ነን፣ ዘሩ ሳይሆን። ለምን? ያለው ወቅቱ ስለሆነ። ስለዚህ መንፈሳዊ ነገር ላይም፣ መንፈሳዊ የሆነው ነገር ላይም ብዙ ጊዜ፣ ስለዚህ ይሄኛው ዓለም እንዴት እንደሚሰራ እናውቀዋለን በደንብ። እዚህ መንፈሳዊ ነገር ላይ ነው ብዙ ጊዜ የምንቸገረው። ነገሩን ጤናማ በሆነ መንገድ ለማድረግ የምንቸገረው መንፈሳዊ ነገር ላይ፣ ሌላው እንደማይፈቅድልን እንደማይሰራልን እናውቃለን። ስለዚህ አምስተኛ ክፍል ያቋረጠ ሰው መጥቶ ከ10 ካላስጀመራችሁኝ አይልም። ይላል? አይልም። ይሄን መንገድ እንደማያዋጣው ካወቀ ሌላ ሌላ መንገድ ይሞክራል እንጂ በዚህ በኩል የሚገኘውን ፍሬ 10ኛ ክፍል ገብቶ ሊጀምር አይችልም። መንፈሳዊ ነገር ላይ ምንም አቋራጭ የምንሞክረው እንደዚህ ከአምስት አቋርጠን 10 የምንለው መንፈሳዊ ነገር ላይ ነው። ስለዚህ እሱ እንዳይሆን ጤናማ እድገት፣ በነገራችን ላይ እድገት የሚለው ነገር በራሱ ለስሜት ደስ አይልም። ማደግ የሚል ከስሜት ጋር ካሰብነው እድገት ደስ የሚል ነገር አይደለም። ደስ የሚለው ሁልጊዜ ፍሬ ነው። ፍሬ ነው። በዚህ ፍሬን ስናስብ ደስ የሚለን እንጂ እድገትን ካሰብን በጣም ደስ አይልም። በጣም እንደውም በዚህ ምድር ላይ ሰዎች ትዕግስት የሚያጡበት የሚናደዱበት ነገር ምንድን ነው ካላችሁ እድገት። ስለዚህ ደስታ የምናጣበት፣ ሁል ጊዜ እንደዚህ እላለሁ፣ ፍሬው ደስ ስለሚል ስናጠና ብዙ ጊዜ ደስ አይልም አይደል? ኡፍ እኔ ጥናት ስወድ ብሎ የሚቀመጥ ሰው ገጥሞኝ አያውቅም። ሁሉ ሰው እየተነጫነጨ እያኮረፈ እንትን በቡና በኮካ ምናምን እያደረገ ምናምን ሰው ጥናት ሲገባ አይደል? አይደል? ሳቅ ያለው ደስታ ያለው ውጤት ላይ ነው። ውጤት ላይ ነው። Process ኡ ላይ ሳቅና ደስታ የለም፣ ስሜትም የለም። ስሜት እንደውም ይሄ process የሚባል ሂደት የሚባለው ነገር ለስሜት የሚመች ነገር አይደለም። ማደግ የሚፈልግ ሰው መጀመሪያ መፍረድ ያለበት ስሜቱ ላይ ነው። መጀመሪያ መፍረድ ያለብን ስሜታችን ደስ ይላል፣ ይደብራል፣ እንደዚህ ይላል። የእድገት ሂደት ለስሜት የሚሆን ነገር አይደለም። እንደው ግን ስሜትን ካነሳን በዚሁ ትንሽ ብናገር ደስ የሚለኝ ስሜትን ሁለት ቦታ ነው የምናገኘው። አንድ ነገሩን ስንጀምር፣ አንድ ነገሩን ስንጨርስ። ለዚህ ነው ዘራቸውን ሊዘሩ ሲሄዱ በብዙ እንባ ነበር የሄዱት። ነዷቸውን ተሸክመው ሲመጡ ደግሞ በእልልታ በደስታ ይዘው ተመለሱ። መሀል ላይ ያለው ነገር ደስታና እልልታ አይጠይቅም። መሀል ላይ ዘሩ ተዘርቶ እስኪታጨድ ያንን ዘር የተዘራውን ዘር ለማጨድ የሚጠይቀንን ኃላፊነት ጠብቀን መገኘት ነው እንጂ ስሜት አይጠይቀንም። እዚህ አንዳንድ ጊዜ ነገሩ እውነት፣ ፓስተሩ እንደሚለው ነገሩ እውነት ከሆነ እያለቀስክ የምትጀምረው በሳቅ ትጨርሳለህ ይላል። ስለዚህ ይሄ ጤናማ እድገት ከስሜት ውጭ ማሰብ አለብን። ከስሜት ውጭ ማሰብ መጀመር አለብን። ጤናማ እድገት ውስጥ ወይም በጤናማ እድገት ውጤት ማምጣት የምንፈልግ ከሆነ ከስሜታችን ውጭ ማሰብ አለብን። ምክንያቱም ደስ ይላል አይልምን እያሰብን ከሆነ ፍሬ አናፈራበትም፣ ውጤት አናገኝበትም። ስለዚህ መጀመሪያ ጤናማ እድገትን መኖር የምንፈልግ ከሆነ እቺ ስሜት የምትባለዋን ነገር እዚህ ጋር ጠብቁኝ ብለን እንደ አብርሃም አገልጋዮችን ጠብቁኝ እንዳላቸው ጠብቁኝ ብለን መሄድ እዚህ አስቀምጠን ያንን መውጣት ስለማንችል ማለት ነው። እግዚአብሔር የሚፈልገን ቦታ መገኘት ስለማንችል ከስሜት ጋር ከሄድን አይሆንም፣ አይሆንም። ስለዚህ ደስታውም ቢሆን ፍሬያችን ላይ የምንፈርድበት ወይም በፍሬ ውጤታማ እንዳንሆን የሚያደርገን መሆን የለበትም ሁለቱም። ስለዚህ ስለ ስሜት ይሄን ያህል ካልኩ maybe ሌላ ጊዜ ስሜት ራሱ ያለውን ውጤትና መንገድ እንማራለን። ግን ዛሬ በጣም እንድናስብ የምፈልገው የጤናማ እድገት ውስጥ መጀመሪያ እድገት፣ ይሄ ጤናማ እድገት ስለሚባለው ነገር እኛ ፍላጎት አለን ወይ? ይሄ ልክ ምግብ ሲቀርብ የመብላት ፍላጎት ከሌለን እንዴት ነው እንበለዋለን? ቀርቧል፣ ያማረም ቢሆን አረ ምናምን እንላለን። ስለዚህ አሁን እድገት እንደዚህ ነው፣ ጤናማ እድገት እንደዚህ ነው ምናምን እየተባልን ከመማራችን እየከፋፈልን ምናምን በጥቅስ ከማየታችን በፊት መጀመሪያ እኔ እፈልገዋለሁ ወይ? እኔ ያ ረሃቡ አለኝ። ምክንያቱም ረሃቡ ከሌለ ምግቡ ሊያስርበን አይችልም። ረሃብ ደግሞ የግል ነው አይደል? አይደል? አዎ። ምግብ ምርጫ ላይ የምንመጣው ረሃብ ራሱ የሚባለው ነገር ከኖረ፣ ከሌለ የምንወደውንም የምንጠላውንም እኩል ነው እምቢ የምንለው። መብላት ስንፈልግ ነው ይሄን እበላለሁ፣ ይሄን አልበላም፣ አይ ይሄ ይቅርብኝ፣ እንትን አላችሁ ምናምን እያልን የምንመርጠው። ከዛ ረሃቡ ደግሞ ከጠና ደረቅም ከሆነ አምጣው በውሃ እያረኩ እበላለሁ ብለን ምን እናደርጋለን? ረሃቡ ከጠናብን። ልክ እንደዚህ ነው መንፈሳዊ እድገትም፣ ጤናማ የሆነ መንፈሳዊ እድገት የሚጀምረው ከረሃቡ ነው። ሳይርበን ብንበላ ብንበላ ትዝም አይለን መቼ እንደበላ ነው እንደተሰጠን ራሱ ወደዛ እየሄድን እንደሆነ ራሱ አናቀውም። ስለዚህ መጀመሪያ ረሃቡ አለን ወይ? መንፈሳዊ ጤናማ እድገት ለማደግ ረሃቡ አለን። ረሃቡ ካለን እያንኳኳን ነው የምንመጣው። እያንኳኳ ልንገራችሁ፣ ይሄ ደግሞ ረሃብ የግል እንደሆነ የምናውቀው እንዴት መሰላችሁ? የሆነ ጊዜ የእግዚአብሔርን ቃል ለመማር፣ ለመስማት፣ ለመጸለይ የነበረን ረሃብ፣ የነበረን ሩጫ፣ የነበረን ግፊያ እሱ ረሃብ እሱ ነው፣ በግል ማለት ነው። ስለሌላ ሰው አይደለም፣ ስለ እያንዳንዳችን ስለ ራሳችን። ልክ ከዛ ረሃቡ ደግሞ ሲቀንስልን ባቄሏን መላጥ እንጀምራለን ማለት። እንደዛ ሰውዬ ሲርበው ሁሉንም በላና ከዛ ልክ ጥጋቡ በረድ ሲል ባቄሏን ምን እያደረገ መብላት ጀመረ? እየላጠ መብላት ጀመረ። ልክ እንደዚሁ እቺ ጥቅስ ግን ከዚህ ጋር ትሄዳለች ማለት የምንጀምረው መላጥ የምንጀምረው ማለት መጀመሪያስ ምኑንም ያምጣው አብርሃምም ይሁን ይስሐቅም ጎልያድም ራሱ ብንባል አሜን ብለን የምንወጣው። ልክ ከረሃቧ በረድ ስትል ምን እንጀምራለን? ግን ያ ምንድን ነው የምንጠቀምበትን ወይም ጤናማ አመጋገብ ውስጥ መቆየት የምንችልበትን ነገር ምን እያደረግን እየገፋን ነው ማለት ነው። እየገፋን ነው። በመሰረቱ ምግብ ተሰርቶ ይቀርባል እንጂ ያው ምርጫ የኛ ስለሆነ ምግብ ተሰርቶ ይቀርባል እንጂ የራበኝ ይሄ ነው ብለን አይደለም የምንመጣው። የራበኝ ምግብ ነው ነው እንጂ የምንለው አይደል? አይደል? እንደዛ ነው። ሲርበን ትዝ የሚለን ምግብ መብላት ነው እንጂ። ስለዚህ ልክ መንፈሳዊ ነገርም እንደዚህ አሁን ያችን እንትኗን ስናጣ አይ እኔ እንትን ነው እኔ እንትን ነው የምንለው ጥጋብ ነው እንጂ ማለቴ ጤናማ ባልሆነ ነገር ያገኘነው ጥጋብ ነው እንጂ እሱ መንፈሳዊ እድገት አይደለም፣ አይደለም። እውነተኛ ወይም ይሄ ጤናማ መንፈሳዊ እድገት የሚባለው ነገር ሊያሳድገን የሚችለውን ነገር እየገፋ አይደለም። ጤናማ እድገት ምግቡን እየገፋን አይደለም። እንደሱ አይደለም። ስለዚህ እስቲ መጽሐፍ ቅዱሳችንን በአንደኛ ጴጥሮስ ምዕራፍ 2 ላይ እናውጣና እናንብብ። የምናገረው ነገር ግልጽ ነው አይደል? እሺ። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 ጀምሮ እንደዚህ ይላል። እንግዲህ ክፋትን ሁሉ፣ ማታለልን ሁሉ፣ ግብዝነትን፣ ቅናትንና ሐሜትን ሁሉ ምን አድርጉ? አስወግዱ። እነማ? እኛ።
በድነታችሁ እንድታድጉ ወይም መዳንን ባገኛችሁበት በዛው መንገድ በዛው እውቀት እንድታድጉ፣ እዛው ጋር እንዳትቆሙ፣ እንዳትቀሩ፣ እንድታድጉ፣ ጤናማ እድገት እንድታድጉ አዲስ እንደተወለዱ ሕፃናት ንጹሑን መንፈሳዊ ወተት ምን አድርጉ? ምኞቱን ካጣነውስ ይህንን ንጹሑን መንፈሳዊ ወተት ወይም የቃሉን ወተት መመኘት ካቆምንስ ማደግ ቆመ ማለት ነው። ስለዚህ እንድናድግ በዛው በደህንነታችን እንድናድግ ይሄ ንጹሑን የቃሉን ወተት ምን ማድረግ መመኘት ወይም መፈለግ፣ ለዛ ያለን appetite ምን ማድረግ መቀጠል አለበት ማለት ነው። እሷ ስትቆም ነው ማደግ የሚባለው ነገር የምናቆም። እሺ፣ በእግዚአብሔር ቃል መጠቀም የምናቆመው ከቃሉ የሚገኘው ሊያሳድገን የሚችለውን ወተት ከቃሉ ማለት ነው። እሱ ምን ማድረግ መመኘት ስናቆም ነው ማለት ነው። ስለዚህ መንፈሳዊ ነገር ውስጥ ልንኖር እንችላለን፣ መንፈሳዊ ስርዓቶች ውስጥ ልንኖር እንችላለን። እድገት ላይ ግን የለንም። ጤናማ እድገት ውስጥ አይደለም። በብዙ ነገሮች ልናድግ እንችላለን። አስተያየት በመስጠት ልናድግ እንችላለን። ብዙ ብዙ አስተያየት በመስጠት ልናድግ እንችላለን። ግን ከእግዚአብሔር ቃል ጋር ያለን ግንኙነት ስላቆምን ወይም ምኞቱ መፈለጉ ስለሌለን፣ desire ኡ appetite ኡ ስለሌለን የእግዚአብሔር ቃል እንደ ቀድሞ ሲነገር ስንሰማ ሲሰበክ ሊጠቅመን አይችልም። ያልጠቀመን ቃሉ ስለማይጠቅም ሳይሆን እኛ መመኘት ምን ስላደረግን አቆምን። እዚህ ጤናማ እድገት ውስጥ መሆናችንና አለመሆናችን የሚታወቀው እንዴት ነው? ለእግዚአብሔር ቃል ያለኝን ፍላጎት እሱ ሲቀንስብኝና ሲጨምር። ስለዚህ እንድታድጉ መንፈሳዊ ወተት ወይም ተንኮል የለም ንጹህ የሆነውን መንፈሳዊ ወተት ምን አድርጉ? ምን የሆነውን ነው? ንጹህ የሆነውን ነው አይደል የሚለው? የድሮ ትርጉም ነው ተንኮል የሌለበትን የሚለው አይደል? አንድ ሰው ሲናገር ምን አለ? ተንኮል የወተት ተንኮል ውሃ ነው ብሏል። ውሃ ከገባበት ነው ወተት፣ ሌላ ነገር ከገባበት ይበጣጥሳል። ውሃ ሲገባበት እንደዛው ነጭ እንደሆነ። አዎ። ስለዚህ አሁን ብዙ ጊዜ እንትን በጥቅስ ነው እኮ ራሱ ጥቅስ የምንከላከለው። እሺ፣ ከዛ እንደዚህ ይላል፣ ጌታ መልካም መሆኑን ምን አድርጋችኋል? ቀምሳችኋል ወይም አውቃችሁታል። ከምን? ከቀመሳችሁት ቃል ከወተቱ የተነሳ ጌታ መልካም እንደሆነ ምን አድርጋችኋል? ቀምሳችሁታል፣ አውቃችሁታል። እዚህ እንግዳ ነገር አይደለም የተነገረኝ። በእግዚአብሔር ቃል የሆናችሁትን ያመጣችሁትን ነገር ምን አድርጋችሁታል? አውቃችሁታል፣ ቀምሳችኋል። ስለዚህ ያልቀመሳችሁትን ነገር አይደለም የምትጠየቁት ወይም ተመኙ የተባለው ፈልጉ የተባለው የቀመሳችሁትን የምታውቁትን በህይወታችሁ ላይ የሰራውን የሆነ ጊዜ ከሆነ ሀዘን ውስጥ፣ ከሆነ ፍርሃት ውስጥ፣ ከሆነ ነገር ውስጥ፣ ከሆነ ውሳኔ ውስጥ አውጥቶናል። እንደዚህ የሆንኩት በእግዚአብሔር ቃል ነው ብለናል። ከዛ መልሰን ግን መመለስ የምንጀምረው አለመቀበል reject ማድረግ የምንጀምረው ደግሞ ምኑ ነው? ቃሉ መጀመሪያ ምን ስንሆን? Appetite ኡን ስናጣው፣ ረሃቡን ስናጣው። ስለዚህ ይኸውላችሁ የሆነ ቦታ ራሱ የቆምነው በዚህ ምክንያት ነው። የሆነ የቆምነው እና እንዲህ የሚያልፉን ሰዎች የምናየው ምን ሆኜ ምናምን ምንም አልሆንም፣ ረሃቡን ነው ያጣነው። እነዛ ያለፉን የመሰሉን ሰዎች ያለፉት በዚሁ ቃል ሌላ አይደለም፣ ሌላ አይደለም። ልንገራችሁ፣ መንፈሳዊ እውቀት ተብሎ ወይም መንፈሳዊ እድገት ተብሎ መንፈሳዊ ምግብ ሳይበላ አይመጣም፣ አይታደግም። እሺ ልንገራችሁ፣ መንፈሳዊ ምግብን ሰው መስራት አይችልም። መንፈሳዊ ምግብን ሰው ሊመግበን አይችልም። ሰው ሊያቀርብልን ነው የሚችል። መንፈሳዊ ምግብ መንፈስ ከሆነው ከእግዚአብሔር የተሰራ የተዘጋጀ። ከሰው እንደምናገኘው አታስቡ። ከሰው የተሰጠ መንፈሳዊ ምግብ የለም፣ ያቀረበልን እንጂ። የተሰራውን ያለቀውን መንፈሳዊ ምግብ ያቀረበልን ሰው ይኖራል እንጂ ምግቡ የተሰራው በሰው አይደለም። ሰው ፈጽሞ መንፈሳዊ need ን የሌላን ሰው መንፈሳዊ ፍላጎት ሊመምላት የሚችል ሰው የለም፣ የለም። መንፈሳዊ need የሚሞላ ወይም መንፈሳዊ ፍላጎታችን መንፈሳዊ የሆነው ረሃብ መንፈሳዊ የሆነው ምግብ መቅረብ የሚችለው፣ ማዘጋጀት የሚችለው መንፈስ የሆነው እግዚአብሔር ብቻ ነው። ከእግዚአብሔር ብቻ ነው ይሄ ምግብ የምናገኘው። ከሰው ሊገኝ አይችልም። ሰው ይሄ ምግብ ካዘጋጀው ከእግዚአብሔር ከመንፈስ ቅዱስ ተቀብሎ ምን ያደርግልን? ያቀርብልን። ሲቀርብልን ከገፋን የገፋነው ነፃነታችንን ነው። የገፋነው እድገታችንን፣ የገፋነው ደስታችንን፣ ሌላ ነገር አይደለም። ልንገራችሁ፣ በእግዚአብሔር ቃል የሆነውን ነገር ሁሉ ከሆን በኋላ ወይም የሆነውን ነገር ሁሉ ከእግዚአብሔር ቃል ካወቅን ከሰማን በኋላ ከዛ የሚነገረው እግዚአብሔር ቃል እንደማይሰራልን ራሱ እንዴት አሰብን? እንዴት አሰብን? የሚነገረው ቃል እኛ ላይ ለውጥ እንደማያመጣ ራሱ እንዴት አሰብን? ጠግበናል ብለን ስላሰብን፣ ከጠገብን ብሉ ስንባል አይ በቃ ይበቃኛል። መጀመሪያው ጤናማ እድገት ውስጥ ለመቆየት ለመቀጠል ጤናማ እድገት እንዲኖረን መጀመሪያ የሚያስፈልገን መጀመሪያ ረሃቡን check ማድረግ ነው። ርቦኛል፣ መንፈሳዊ ነገር ጠይቃለሁ ወይ፣ ያስፈልገኛል ወይ? የማያስፈልገው የለም፣ ግን ስለ deceive ስለተታለልን እንገራችሁ፣ በክርስቶስ ኢየሱስ ሙሉ ነን፣ ሙሉ ተደርገናል። ምንም የሚጎለን ነገር አንዳች የለም፣ አንዳች የለም፣ አንዳች የለም። ምንም አንድም ያነሰን የጎደለን ነገር የለም። ለህይወትና ለእውነተኛ መንፈሳዊነት የሚያስፈልገን ነገር ሁሉም ተደርጎናል፣ ተሰጥቶናል። እንደዚህ ይለንና ከታች ይወርድና በዚሁ መንፈሳዊነት እንድታድጉ ይለናል። የሚጎላችሁ ምንም የለም ብሎ በእምነት ላይ በጎነትን ጨምሩ ይላል። በወንድማማች መዋደድ ላይ የእግዚአብሔር ፍቅር ጨምሩ ይላል። ምንም እኮ ሙሉ ናችሁ፣ የሚያስፈልጋችሁ ተሰጥቷችኋል። እንደዚህ ብታረጉ ይላል። እነዚህ ነገሮች በማድረግ ብትቀጥሉ ፍሬቢስ እና ዳተኞች ከመሆኑ ምን ያደርጓቸዋል? ጠብቋቸው፣ ጠብቋቸው። ስለዚህ ለህይወትና ለእውነተኛ መንፈሳዊነት የሚያስፈልገን ነገር ሁሉ ቀርቧል፣ ተሰጥቶናል። አዎ ተሰጥቶናል። ግንስ ካላደግንበትስ ፍሬቢስ የሆነ ኑሮ መኖር፣ ፍሬቢስ ማለት ስለ እድገት እያወራን ስለሆነ ማለት ነው። ስለ እድገት እየተነጋገርን ስለሆነ ጤናማ እድገት የሚባለው ወይም የሚመዘነው፣ እሺ የሚመዘንበትን ሌላ ጊዜ ይናገር፣ ግን እንደው የሚመዘነው በምንድን ነው ካለ መጀመሪያው ፍሬ ነች፣ ሌላ ነገር የለውም። ፍሬ ነው መጀመሪያው ነገር፣ ፍሬ ነው። ፍሬ ያው የሚገለጥበት መንገድ ብዙ ነው እንጂ ፍሬ ነው። ግን ይሄኛው አሁን በደንብ ማየት እንድንችል ወደ ፍሬው ከመሄዳችን በፊት እዚህ ጋር ታች ሰርተን እንድንሄድ ፍሬው ጋር ይኸውላችሁ፣ ታች ትክክል ከሆነ ላይ ትክክል ነው፣ ችግር የለውም። ፍሬው ጋር ችግር የለውም። ፍሬው አንዴ ስር ከሰደደ ዛፉ ምናምን በትክክል ከተተከለ በየወቅቱ ነው ፍሬውን የሚሰጠው። በየወቅቱ አያዛንፍም። ፍሬው ጋር ችግር የለውም። ስለዚህ መጀመሪያ መጠየቅ ያለብን እቺ ረሃቧ እኔ ጋ አለች ወይ፣ እፈልጋለሁ ወይ? ምክንያቱም ረሃቧ ከሌለች ትዝም አይልም መጽሐፍ ቅዱሳችን የት እንዳስቀመጥ ነው። ትዝም አይልም ረሃቡ ከሌለ። ካላገኘነው መጽሐፍ ቅዱስን እድገቱ የሚባለውም ነገር የለም። ገልጠን ለማንበብ ፍላጎቱም ራሱ ከሌለ። ሌላ ነገር ላይ ደግሞ እያደግን እንደሆነ ደግሞ የምታውቁት ሌላ ነገር ላይ ቶሎ ቶሎ ነው የምንጠይቀው። ሌላውን ነገር ቶሎ ቶሎ ነው የምንጠይቀው። ምግቡንም ምኑንም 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 ቶሎ ቶሎ ነው የምንጠይቀው ሳናቋርጥ። ስለዚህ መንፈሳዊ ነገር ላይ ምግብ እያነሰን ሲመጣ፣ መንፈሳዊ ምግብ እያነሰን ሲመጣ ደካማ እየሆንን እንመጣለን። ደካማ እንሆናለን። ደካማ የሆንነው ያልተሰጠን ነገር ስላለ ነው። ምግቡን ምን ማለት ነው? አዎ፣ ምሳሌ ሰለሞን ሲናገር እንደዚህ ሰነፍ ይላል፣ እጁን በወጭት ነክሮ ይላል፣ እንደዚህ አስገብቶ አምጥቶ መጉረስ ይከብደዋል ይላል። ምግቡ ቀርቦ አሁን እኮ ብዙዎቻችን እንደዚህ ቃሉ ቀርቧል፣ መንፈስ ቅዱስ ቀርቧል፣ Bible school አለ፣ ማን ይጉረስ? እጃችንን ዘርግተን በምግቡ ምን አላረግም መጠቀም ቀላል ነው፣ ቀላል ነው። አስተማሪም አለን፣ ለመማር የሚያስፈልገን ነገር ሁሉ ተሰጥቶናል። ምንም የምናማካኝበት ነገር የለም። ያጣነው ምንድን ነው? ለመብላት ፍላጎቱ የለም። ታዲያ እንዴት እንድከም? ጌታው የኔ ነገር ምንድን ነው የማይለወጥም? ያው ጳውሎስም እንደ ሰለሞን አላለም እንጂ በልብና ባፉ ሆኖ ቀርቦልሃል ብሏል። ሩቅ አይደለም፣ ቅርብ ነው። ማን ያመጣልኛል እንዳትል ወደ ሰማይ ወጥቶ ቅርብ ነው። ታዲያ ምኑን ያጣ ነው? የለንም ፍላጎት። ፍላጎቱ ከሌለን ደግሞ ልንጠቀምበት አንችልም። እያለ ምግብ ቀርቦ እያየን እንደምንሄደው ማለት ነው። ምን ስላለ ስለጠገብን ብቻ እንደሚያስፈልገን ራሱ አናስብም። ማለት ይኸውላችሁ ምሳሌ እኮ ጥግብ ብለን ከዛ በኋላ ምግብ እንደሚያስፈልገን አይሰማንም። ልክ ማታ ደግሞ መሸት ብሎ ደግሞ እስኪርበን ድረስ አይደል? እንደዛ ነው፣ እንደዛ ነው ብላችሁ እንደዛ የሚሰማችሁ። ከዘፍጥረት እስከ ራዕይ ብለህ ጨርሼዋለሁ። ባለፈው ዓመት ነው የጨረስኩት። አይ እንደሱ መጨረስ አይደለም። እስቲ ባለፈው ዓመት በበላው ኑር ዛሬ አለ የለም። አሁንም አሁንም ነው የሚጠይቀን። ለዚህ ነው አሁን እንደተወለዱ ህፃናት ቁርስ በልቶ እስከ ምሳ ሰዓት አይታገስም፣ አይታገስም። በጣም ማክሲመም ከቆዩ 2 ሰዓት ነው የሚቆዩት። አሁን የተወለዱ ህፃናት ከ2 ሰዓት በኋላ አይታገስም። እሪ ነው የሚለው። እሪ አምጡ፣ እሪ ለምን ከተባለ የስርዓቱ የእድገት ስርዓቱ ራሱ የሚሰራላቸው በዚህ ሰዓት ውስጥ ቶሎ ቶሎ ምን ካደረጉ ነው? በዚህ ጊዜ ከተመገቡ ደካማ እየሆኑ እንዳይሄዱ፣ እድገታቸው እንትን እየተበላሸ እንዳይሄድ፣ ፈጣን የሆነ እድገት ውስጥ እንዲቆዩ። ስለዚህ መንፈሳዊ ነገር ልክ እንደዚህ ልክ ባለፈው ሳምንት እኮ ጾም ጸሎት ነው የከረምኩት። ስለዚህ በዚህኛው ሳምንት ዘግተን መዝናናት ይሆናል ማለት ነው። ልክ በዚህ ምድር ካሉን ምግቦች እንደማንቋረጠው ከመንፈሳዊ ነገር መቋረጥ የሚባል ነገር የለውም፣ የለውም። ለምንድን ነው የምናቋርጠው? በምን ምክንያት? በምን ምክንያት? ረሃብ እኮ አለ በደንብ። ይሄኛው ሆዳችን እንደሚርበው መንፈሳዊ ረሃብ በደንብ አለ፣ ይሰራል እኮ በደንብ አለ። ዝም ብሎ ራሱ መጽሐፍ ቅዱስ ግለጥ ግለጥ የሚል ረሃብ አለ። ማንበብ እንዳለብን ዝም ብሎ የሚነግረን ረሃብ አለ። እንደማያስፈልገን እየነገር ነው እንጂ ለራሳችን እንደጠገብን እየነገር ነው እንጂ አለ ረሃቡ። ስለዚህ ረሃቡን ከዝም ካልነው በምግቡ ልንጠቀም ልንገራችሁ፣ ካራበ እንዲህ ተደርድሮ ብናየው እንበላለን። ስለዚህ እኛን ጨርሳችሁ ከሌላ ሀገር አገልጋይ መጣ ምናምን ከአሜሪካም ከምንም ቢባል አትመጡም። ማንም መጣ ቢባል ማንም። ለምን ያጣችሁት ረሃቡን ነው እንጂ የሚመግብ አይደለም። የሚመግብ አይደለም ያጣ ወይም የሚያቀርብልን አይደለም ያጣ። ያጣ ነው ምግቡን ለመብላት ምን የለንም፣ ረሃብ ስለሌለን። ስለዚህ ይሄ ልክ የረሃብ ስሜት ሲሰማ እንዴት መሰላችሁ? ሁላችንም ስለምናውቀው በዚህ በስጋ ኡፍ ራበኝ በቃ ተዝናንቼ ልቀመጥ የሚል ሰው የለም። የራበ ሰው ምቾት ነው የሚያጣው፣ ምቾት ነው የሚያጣው። በሰላም ጊዜ ንግግር የሚችለው ሰውዬ የራበው ሰው አይችልም። አንዳንድ ሰው ጸብጸብ የሚለው የራበው ሰዓት አይደል? አንዳንድ ሰው መናገር ያቆማል። አብዲ ድሮ ሲርበው ስልክ ሲጠራ ከጎኑ ላለው ሰው ነው የሚሰጠው። አናግሩ ብሎ አያናግርም።
ከራበው አያናግርም፣ ማንም ሰው አያናግርም ነው የሚለው። እና ምን ሆኖ ነው የምትሉት? የራበው ቀን በራበው ሰዓት ብታገኙት ስልክ ሲደወልም ለሰው አናግሩ፣ በኋላ ይደውላል ምናምን በቃ አናግሩት ነው የሚለው። ምንም መልስም ራሱ አይሰጥም። አሁን አሻሽሏል። ግን ሰው ብዙ ነገር ይሄ ተመችቶት የሚቆይበት ቦታ ላይ ኧረ ራበን ከዚህ እንሂድ ብሎ ነው የሚነሳው። ረሃብ ካለብን የትም ቦታ ብንሆን ምቾት አይሰማም፣ ምቾት አይሰማም። እንጋ እውነተኛ መንፈሳዊ ረሃብ እንደዛ ነው የሚያደርገው። ስለዚህ ዳዊት ምንም የትም ቦታ ብታስቀምጡት አይመቸውም። ልክ ነፍሴ አለ እንትን ውሃ እንዳጣ ምድረ በዳ ተሰነጣጠቀች አለ። ከረሃብ ተጠማው። አንተን ነው የምፈልገው አንተን ማግኘት ብቻ ነው። አንተን ባገኘው ጊዜ ረሰርሳለሁ፣ እረካለሁ። ስብ እንዳገኘ ልክ እንደዛ ነው። በቃ ጮማና ስብ እንዳገኘ እንደዛ ነው ምረካው አለ አንተን ሳገኝ። ለምን? ዋናው ምን ስለሆነ? ረሃቡ ስለሆነ። ስለዚህ የመጨረሻውን እንትን እንደው ወንጀለኛ ከዚህኛው ዋሻ ወደዛኛው፣ ከዚህኛው ሀገር ወደዛ ዞሮ ያውቃል። ንግስና ላይም ተቀምጦ ያውቃል። ሁሉንም ነገሮች ከፍተኛውንም ዝቅተኛውንም አይቶታል። ግን በጣም ሁል ጊዜ የሚናገረው ረሃቡ፣ በቃ በአንተ ዘንድ ይላል የደስታ ሙላት ሐሴት አለ፣ ፍስሐ አለ ምናምን ይላል። በቃ እቺ ነች የምትጠብቀው፣ እቺ ነገር ነች። ያገኘውንም ያጣውንም ምንም ችግር የለም። ንግስናውንም አጥቶ ያውቃል። ከወጣ በኋላ ሸፍኖ ምናምን ሰዎች እንዳያዩት እየሸሸ ከአንድ ሀገር ወደ ሌላ ሀገር እየሄደ የሚያውቃቸው ሰዎች እየሰደቡት ኖሮ ያውቃል። ተውት፣ እግዚአብሔር ስደቡ ብሎት ሊሆን ይችላል፣ ምን ችግር የለውም፣ ይስደበኝ፣ ተውት፣ አትንኩት ምናምን ይላል። በስድቡ ምንም ነገር lose እንደሚያደርግ አያስብም። በጣም ይሄ አይረብሸውም። ዳዊት comfort የሚያጣው፣ ምቾት የሚያጣው እቺን መንፈሳዊ ነገር lose ካደረገ፣